የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የ13,752 ቤቶች ግንባታ መጀመሩ ተገለጸ። የኮንዶሚኒየም ተመዝጋቢዎችን ጉዳይ ወደ ፓርላማ የመሩት ባለስልጣን ተባረሩ። ህወሓት ዳግም አገርሽቶበታል ተባለም። የኢንዱስትሪዎች የብር ፍላጎት በእጥፍ መጨመሩ ተገለጸም። ሶማሊያና ግብጽ በኢትዮጵያ ጉዳይ ሊመክሩ ነው። እንዲሁም የአሜሪካ ወታደሮች ወደ ሜክሲኮ ድንበር ሊዘምቱ ነው ስለመባሉ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ህወሓት ዳግም አገርሽቶበታል ተባለም። የትግራይ ኃይል አዛዦች በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ስልጣን እንዲረከብ ጠየቁም። ህወሓት እንዲፈርስ የኢትዮጵያ መንግስትና የምርጫ ቦርድ ጥረት እያደረጉ ነው ሲልም ፓርቲው ክስ አቅርቧል። የትግራይ ህዝብ አዛዦች በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻ እንዲረከብ እንደሚሹ ማሳወቃቸውም ተሰምቷል። ከዚህ በተጨማሪ በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆኑ፣ ከዚህ ውጭ በሆነ ላይ ግን እርምጃ ይወሰዳል ብለዋል። በሌላ በኩል ፓርቲውን ለማፍረስና አመራሩን ለመበተን እያሴሩ ነው በማለት ህወሓት የኢትዮጵያ መንግስትና የምርጫ ቦርድን ወንጅሏል። በዶክተር ደብረጽዮን የሚመራው የህወሓት ክንፍ ቁጥጥር ኮሚሽን ትላንት ባወጣው መግለጫ በአስቸኳይ የህወሓት ህጋዊነት ሰውነት ሊመለስ ይገባል ብሏል። የኮንዶሚኒየም ተመዝጋቢዎችን ጉዳይ ወደ ፓርላማ የመሩት ባለስልጣን ተባረሩ። የ1997 ዓ.ም የኮንዶሚኒየም ተመዝጋቢዎችን ቅሬታ ፈርመው ወደ ፓርላማ የመሩት የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ በአዲሱ ሹመኛ መተካታቸው ተሰምቷል። ተቋሙ በትናንትናው ዕለት ነው አዲስ ዋና እንባ ጠባቂ የተሾመለት። በተሿሚዎቹ ላይ ከፖለቲካ ገለልተኛ ስለመሆናቸው ጥያቄ ቢቀርብም ሹመታቸው ጸድቋል። የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ሆነው ሲያገለግሉ የቆዩት ወይዘሮ ስመኝ ምክትል ዋና እንባ ጠባቂ፣ አቶ አባይነህ አዴቶ ደግሞ የዘርፉ እንባ ጠባቂ ሆነው ተሾመዋል። ዶክተር የኔነህ ስመኝ በአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት ሆነው እንዳገለገሉ ተነግሯል። አቶ አባይነህ አዴቶ ደግሞ በደቡብ ኢትዮጵያ ክልል የፍትህ ህግ ምርምር ኢንስቲትዩት ዋና ዳይሬክተር ሆነው ሰርተዋል። እጩዎቹ ከሁሉም ክልል በህዝብ ይፋዊ ጥቆማ ከተሰጠ በኋላ ከምክር ቤቱ በተመረጡ የእጩ አቅራቢ ኮሚቴ በተለያዩ መመዘኛዎች መሰረት በተሰጣቸው ነጥብ የተመረጡ ናቸው ተብሏል። ከመመዘኛዎቹ መካከል ከፖለቲካ ፓርቲ ነፃ የሆኑ የሚለው አንዱ ቢሆንም ሁሉም እንባ ጠባቂ ሆነው የቀረቡ እጩዎች የመንግስት ከፍተኛ ተሿሚዎች የነበሩ እንደመሆናቸው ገለልተኝነታቸው አጠራጣሪ ነው የሚል ጥያቄ ከምክር ቤቱ ተነስቶ ነበር። በተጨማሪም በሰብአዊ መብቶች ላይ የሰሩ የህግ ሰዎች ጠፍተው ነው ወይ የሚል ጥያቄም ቀርቧል። ለዚህ ጥያቄ አፈ ጉባኤው ዝርዝሩን የእጩ አቅራቢ ኮሚቴው ፈትሿል ከማለት ውጪ ቀጥተኛ ምላሽ አልሰጡም። በምክር ቤቱ የመንግስት ረዳት ተጠሪ ሚኒስትር የሆኑት ተስፋዬ በልጅጌ የፖለቲካ ፓርቲ አባል ሆነው የነበረ ቢሆንም ከፓርቲው እንዲወጡ ይደረጋል እንጂ እንዳይሾሙ የሚከለክል ህግ የለም ሲሉ በአጭሩ ምላሽ ሰጥተዋል። ያም ሆኖ ሹመታቸው በምክር ቤት የጸደቀላቸው የኢትዮጵያ እንባ ጠባቂ ተቋም ተሿሚዎች በምክር ቤቱ ፊት ቀርበው ቃለ መሐላ በመፈጸም ኃላፊነታቸውን ተረክበዋል። የዲሞክራሲ ተቋማት የስራ ኃላፊዎች ከፖለቲካ ገለልተኛ እንዲሆኑ ኢትዮጵያ እውቅና የሰጠችውና የብሔራዊ ሰብአዊ መብቶች ተቋማት አሰራርን በተመለከተ እንደ አውሮፓውያን አቆጣጠር በ1993 ዓ.ም የወጣው የፓሪስ መርሆች ያስገድዳል። በዚህም መሰረት የኢትዮጵያ እንባ ጠባቂ ተቋምን ጨምሮ የሰብአዊ መብቶች ኮሚሽን እና ብሔራዊ ምርጫ ቦርድ የስራ ኃላፊዎች ከፖለቲካ ገለልተኛ መሆን ይጠበቅባቸዋል። የኢትዮጵያ እንባ ጠባቂ ተቋም የ1997 የኮንዶሚኒየም ተመዝጋቢዎችን ጉዳይ በተመለከተ ከአዲስ አበባ ከተማ አስተዳደር እንዲሁም ከከተማው የቤቶች አስተዳደርና ልማት ቢሮ ላቀረበው ጥያቄ መልስ ባለማግኘቱ ጉዳዩን ወደ ፓርላማ መምራቱ የሚታወስ ነው። የኢንዱስትሪዎች የብር ፍላጎት በእጥፍ መጨመሩ ተገለጸ። በማክሮ ኢኮኖሚ ማሻሻያ ምክንያት የአምራች ኢንዱስትሪዎች የብር ፍላጎት በእጥፍ መጨመሩን የኢንዱስትሪ ሚኒስትሩ ተናገሩ። የኢትዮጵያ መንግስት ከ6 ወራት በፊት ተግባራዊ ባደረገው የማክሮ ኢኮኖሚ ማሻሻያ ምክንያት የሀገሪቱ አምራች ኢንዱስትሪዎች የብር ፍላጎት በእጥፍ እንደጨመረ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። ሚኒስትሩ ባለፉት 6 ወራት ለአምራች ኢንዱስትሪዎች የቀረበው ብድር አጥጋቢ እንዳልሆነ ዛሬ ለሕዝብ ተወካዮች ምክር ቤት አስረድተዋል። አቶ መላኩ የመስሪያ ቤታቸውን የስራ አፈጻጸም ለፓርላማ ባቀረቡበት ወቅት እንዳሉት፣ ባለፈው መንፈቅ ዓመት ለአነስተኛና መካከለኛ አምራች ኢንዱስትሪዎች የስራ ማስኬጃ ብድርና የሊዝ ፋይናንስ ለማቅረብ ታቅዶ የነበረው የገንዘብ መጠን 3.4 ቢሊዮን ብር ነው። ሆኖም በዚህ ጊዜ ውስጥ ለኢንዱስትሪዎቹ የቀረበው 7.8 ቢሊዮን ብር እንደሆነ ሚኒስትሩ ገልጸዋል። የገንዘብ መጠኑ ከ2016 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር በ4.4 ቢሊዮን ብር ገደማ ከፍ ያለ ነው። ለከፍተኛ አምራች ኢንዱስትሪዎች 28.7 ቢሊዮን ብር ለማቅረብ ታቅዶ እንደነበር ለፓርላማ አባላቱ ያስረዱት አቶ መላኩም የተሳካው 24.87 ቢሊዮን ብር እንደሆነ ተናግረዋል። ለከፍተኛ አምራች ኢንዱስትሪዎች የተሰጠው ብድር ከእቅዱ አኳያ ዝቅ ቢልም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ግን 4.9% ብልጫ እንዳሳየ ሚኒስትሩ አመልክተዋል። የ13,752 ቤቶች ግንባታ መጀመሩ ተገለጸ። ትናንት በመንግስትና ግል አጋርነት መርሃ ግብር ከአያት አክሲዮን ማህበር ጋር በመተባበር የ12,752 ቤቶች ግንባታ መጀመሩ ተነግሯል። በካዛንቺስ አካባቢ ኮቪድ ግሩፕ ጋር ካስጀመርነው ጋር ከ15,000 በላይ ቤቶችን የምናለማ ሲሆን፣ ቅድሚያ የመልማት መብታቸውን በመጠቀም የሚገነቡ የግል አልሚዎችን ጨምሮ በጠቅላላው 20,000 ቤቶችን የሚገነቡ ይሆናል ሲሉ ክብርት ከንቲባ አዳነች አቤቤ አስታውቀዋል። በከተማችን ያረጁና ለመኖር ምቹ ያልሆኑ እንደ ካዛንቺስ ያሉ አካባቢዎችን መልሰን ስናለማም በዋነኛነት የህዝቡን ዋነኛ አንገብጋቢ ጥያቄ የሆነውን የመኖሪያ ቤትን ለመመለስ ሲሆን፣ የመኖሪያ ቤቶችን ስንሰራ ቤት ብቻ ሳይሆን ለኑሮ ምቹ የሆኑ አካባቢዎችን እንገነባለን። ካዛንቺስ ከመልሶ ማልማት በፊት ነባር 8000 መኖሪያና ንግድ ቤቶች በጥቅሉ ወደ 21,000 ነዋሪዎች የሚገለገሉበት አካባቢ የነበረ ሲሆን፣ በመልሶ ማልማት ስራችን 2000 የንግድ ሱቆችና 20,000 መኖሪያ ቤቶችን በመገንባት ከ100,000 በላይ ነዋሪዎች የሚገለገሉበት አካባቢ ይሆናልም ነው ያሉት ከንቲባዋ። ካዛንቺስ ላይ የሚገነባው ይህ የካዛንቺስ አያት መንደር በውስጡ ማህበራዊ አገልግሎትን የሚሰጡ ተቋማትን ጨምሮ የመማሪያ ቦታዎች፣ የጤና ተቋማት፣ የስፖርት ማዘውተሪያ ቦታዎች፣ አረንጓዴ ቦታዎች፣ ሞሎች፣ ሱቆች እንዲሁም ሰፋፊ የመኪና ማቆሚያዎችን ያካተተ ግዙፍ ፕሮጀክት ሲሆን ሰፊ የስራ ዕድል ይፈጥራልም ተብሏል። ክብርት ከንቲባ አዳነች አቤቤ በሚቀጥሉት 18 ወራት ጊዜ ውስጥ የ15,000 ቤቶች ግንባታን ለማጠናቀቅ ያቀድን ሲሆን፣ ሁላችንም ለፕሮጀክቱ ስኬት በጋራ እንድንሰራ አደራ እያልኩ ንጹህ፣ ጽዱ፣ ለነዋሪዎቿ ምቹና ተወዳዳሪ የሆነች ዓለም አቀፍ ከተማ መገንባታችንን አሁንም አጠናክረን እንቀጥላለን ብለዋል። ሶማሊያና ግብጽ በኢትዮጵያ ጉዳይ ሊመክሩ ነው። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ከግብጽ አቻቸው አብድልፈታህ አልሲሲ ጋር የሁለትዮሽ ዲፕሎማሲያዊ ውይይት ለማድረግ ካይሮ መግባታቸው ተነግሯል። መሪዎቹ ሽብርተኝነትን ለመዋጋት የጋራ ጥረቶችን በማጠናከር በጸጥታ ዘርፍ ትብብር ማፋጠን እንዲሁም በቀጠናው ሰላም ዙሪያ ይወያያሉ ተብሎ ይጠበቃል። የሶማሊያ የዜና ወኪሎች የጉብኝት ግብዣው የመጣው ሽብርተኝነትን ለመዋጋት የጋራ ጥረቶችን ማጠናከርና በጸጥታና በአካባቢ ሰላም መስኮች ትብብር ማፋጠን ላይ ለመወያየት በግብጽ ፕሬዝዳንት በኩል መሆኑን ዘግበዋል። ሁለቱ ሀገራት ለኢኮኖሚያዊና ልማታዊ ትብብር ዕድሎች ቅድሚያ እንደሚሰጡ አጽንኦት ሰጥተዋል። ባለፈው ነሐሴ ወር ላይ ሐሰን ሼህ መሐመድ ለ2 ቀናት በካይሮ ጉብኝት ባደረጉበት ወቅት ግብጽና ሶማሊያ የሁለትዮሽ የጸጥታ ትብብርን ለማጠናከር የመከላከያ ስምምነት መፈራረማቸው ይታወሳል። እንደ አውሮፓውያን አቆጣጠር በ2024 የመጀመሪያ አጋማሽ ላይ በሁለቱ ሀገራት መካከል ያለው የንግድ ልውውጥ መጠን 59 ሚሊዮን ዶላር ደርሷል ተብሏል። በዛሬው ዕለት ደግሞ ፕሬዝዳንት አብዱል ፈታህ ኤልሲሲ የሶማሊያ አቻቸውን ፕሬዝዳንት ሐሰን ሼህ መሐመድን በካይሮ ተቀብለው የሁለትዮሽ ግንኙነታቸውን በማሳደግና በቀጠናዊ ጉዳዮች ይወያያሉ ተብሎ ይጠበቃል። ባለፈው አንድ ዓመት ግብጽና ሶማሊያ በኢኮኖሚ፣ በትምህርት፣ በጸጥታና በወታደራዊ ዘርፎች ያላቸውን ትብብር ለማጠናከር የሁለትዮሽ የከፍተኛ ደረጃ ጉብኝቶችን ተለዋውጠዋል። ፕሬዝዳንት አልሲሲ ግብጽ ሶማሊያን በሁለትዮሽ ትብብርም ሆነ በሶማሊያ ጥያቄ በአፍሪካ ህብረት የሰላም ማስከበር ተልዕኮ ውስጥ በመሳተፍ የሶማሊያን ጸጥታና መረጋጋትን ለማስፈን በትኩረት እየሰራች ነው ብለዋል። ይህም በሁለቱ ሀገራት መካከል እየተካሄደ ያለው ግልጽ ያልሆነ የዲፕሎማሲ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱ ነው እየተነገረ የሚገኘው። ግብጽ የሶማሊያን የደህንነት ተግዳሮቶች ለመፍታት እና አገራዊ ተቋሞቿን ለማጠናከር ያላትን የቴክኒክ ድጋፍና ሙያዊ ድጋፍ ለመስጠት ፍላጎት እንዳላት ገልጻለች። ካይሮ የሶማሊያ መንግስት ጸጥታን ለማስፈን፣ ሽብርተኝነትን ለመከላከልና በግዛቷ ውስጥ ያለውን የመንግስት ሉዓላዊነት ለማስከበር ድጋፍ እንደምታደርግ ደጋግማ ገልጻለች። በፈረንጆቹ 2024 በኢትዮጵያና በሶማሌላንድ መካከል በተደረገው ስምምነት ላይ በኢትዮጵያና በሶማሊያ መካከል በተፈጠረው ውዝግብ ውስጥ ግብጽ ለሶማሊያ አንድነትና የግዛት አንድነት የማያቋርጥ ድጋፍ ስታቀርብ ቆይታለች። ኢትዮጵያም ለሶማሌላንድ እውቅና እንድትሰጥ በምትኩ የባህር በርና የጦር ሰፈር መገንቢያ ማግኘት የሚያስችላትን ስምምነት መፈረሟን ተከትሎ ሶማሊያ የሉዓላዊ መብቴን የሚጋፋ ነው በማለት አጥብቃ ተቃውማ ነበር። ነገር ግን ራሷን እንደ ሀገር በምትቆጥረው ሶማሌላንድና በኢትዮጵያ መካከል የተደረገው የሰጥቶ መቀበል ስምምነት በምን እንደተቋጨ ባይታወቅም ሉዓላዊነቴ ተደፍሯል በሚል ለ11 ወራት ያህል ኢትዮጵያን ስትከስ የቆየችው ሶማሊያ በአንካራ አደራዳሪነት ፖለቲካዊ መፍትሄ ለማምጣት ስምምነት አድርገዋል። ይህን ደግሞ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም ሆኑ የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ስምምነቱን መቀበላቸውን በጋራ ባወጡት መግለጫ አስታውቀዋል። ቢሆንም ግን ኢትዮጵያ በቀጠናው ሊመጡ የሚችሉ የትኞቹንም ፖለቲካዊ ጫናዎች በትኩረት በመከታተል አኳያ ለአፍታ እንኳን የምትዘነጋው ጉዳይ መሆን እንደሌለበት ጉዳዩን በቅርበት የሚከታተሉ ባለሙያዎች በተደጋጋሚ ሲገልጹ ይስተዋላል። ትራምፕ እስከ 10 ሺህ የሚደርሱ የአሜሪካ ወታደሮች ወደ ሜክሲኮ ድንበር ለመላክ ማቀዳቸው ተሰማ። በህገወጥ ስደተኞች ላይ ባላቸው የማያዥቅ ጽኑ አቋም የሚታወቁት አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እስከ 10 ሺህ የሚጠጉ ወታደሮችን ወደ ዩናይትድ ስቴትስ ሜክሲኮ ድንበር ለመላክ እቅድ እንዳላቸው በይፋ ያልወጣ ዶክመንት ላይ መመልከቱን ቢቢሲ ዘግቧል። ፕሬዝዳንቱ ገና ስልጣን ከመያዛቸው 1500 ወታደሮች ወደ አካባቢው ተንቀሳቅሰው የህገወጥ ስደተኞች የሚያደርጉትን ጉዞ እንዲገቱ መደረጉን መረጃዎች የሚያሳዩ ቢሆንም ወታደሮቹ በቀጥተኛ የህግ ማስከበር ስራ እንዳልተሰማሩ ተነግሯል። የገቢ ንግድና የድንበር ጥበቃ ላይ የሚያጠነጥነው ሰነዱ ጥር 21 በፈረንጆቹ አቆጣጠር የወጣ ሲሆን ይህ ማለትም ከትራምፕ በዓለ ሲመት ከአንድ ቀን በኋላ ነው። ይኸው ሰነድ እንደሚያብራራው ከሆነም በባይደን ስልጣን ዘመን ክፍተት ሲታይበት የነበረውን ህገወጥ ስደት ለመቆጣጠር የሚረዱ 10,000 ወታደሮች ወደ አካባቢው እንደሚሰማሩ ያትታል። ከትራምፕ ስልጣን መያዝ በኋላ የተመደቡት 1500 ወታደሮች ወደ ካሊፎርኒያ ሳንዲያጎ፣ ወደ ቴክሳስ ኤልፓሶ የተጓዙ ሲሆን እዛ ለነበሩት 2500 ወታደሮች ተጨማሪ ድጋፍ ይሰጣሉ ተብሎ ይጠበቃል። ሰነዱ አክሎም የአሜሪካ ጦር ሰፈሮች በመስመሩ ሲንቀሳቀሱ ለሚያዙ ህገወጥ ስደተኞች ማቆያ ስፍራ ሆነው እንደሚያገለግሉም ይገልጻል። ስደተኞቹ ወደ መጡበት እስኪመለሱ ድረስም እዛው ይቆያሉም ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።